የብልጽግና ፓርቲ አንደኛ ጠቅላላ ጉባኤውን ከፈተና ወደ ልዕልና በሚል መሪ ቃል በአዲስ አበባ እያካሄደ ይገኛል። በጉባኤው ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተፎካካሪ የፖለቲካ ፓርቲዎች እንዲሁም የውጭ ሀገራት ወዳጅ ፓርቲዎች ተወካዮች ተገኝተውበታል። በዚህ ወቅት ንግግር ያደረጉት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ሀገራችን ኢትዮጵያ ባለፉት 3 ዓመታት ከውስጥም ከውጭም የነበሩ ተግዳሮቶች አልፋ ለዚህ ደርሳለች ብለዋል። ለዚህም የዜጎችን ሰላምና ደህንነት ማረጋገጥ ተቀዳሚ ተግባር ሊሆን ይገባል ሲሉም ተናግረዋል። ዶክተር ራሄል
አገራችን ኢትዮጵያ በዘመናት መካከል በርካታ የተፈጥሮና ሰው ሰራሽ ፈተናዎችን እያለፈች ዛሬ የምንገኝበት ወቅት ላይ ደርሰናል። በተለይም ባለፉት 3 ዓመታት ውስጥ ከውስጥና ከውጭ ያጋጠሙትን እጅግ ፈታኝ የሆኑ ተግዳሮቶችን አልፈን ለዛሬው የብልጽግና ፓርቲ የመጀመሪያ ታሪካዊ ጉባኤ በጋራ ለመታደም በመብቃታችን እንኳን ደስ ያላችሁ ለማለት እወዳለሁ። እንደኔ የሁላችንም ራዕይ አንድና አንድ ነው። በሀገራችን ሰላም ሰፍኖ የተረጋጋችና የለማች ለሁላችን እኩል የሆነች ዲሞክራሲያዊት ኢትዮጵያን እውን ሆና ማየት ነው። ለተሻለ ንጋት በጋራ መስራት ነው። ስለዚህ ትላልቅ ውሳኔዎችን የሚፈልግ በንቃተ ሕሊናችን ወስነን ልንተገብረው የተገባ ጉዳይ ከፊታችን አለ። በታሪክ ውስጥ እጅግ ልዩ በሆነው በዚህ ጊዜ በዚህች ምድር ላይ የተገኘንበት በምክንያት እንደሆነ አስባለሁ። መቼም ፈጣሪ አድሎን በዘመናት መካከል በአንድ በሚከሰት የታሪክ አጋጣሚ ተገኝተናልና ሀገራችንና ሕዝባችንን የመታደግ ኃላፊነት በእጃችን ወድቋል። ልብ ልንለው ይገባል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገሪቱ የተፈጠሩ የሰላም መደፍረሶችን እንዲቀረፉና ወደ ብልጽግና ጉዞ በሚደረገው ጥረት የበኩሉን ሲወጣ እንደነበር አስታውሰዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራችን የተጀመረውን የዲሞክራሲ ግንባታ ሪፎርም በማጠናከር የፖለቲካ ፓርቲዎች ኃላፊነታቸውን በብቃት እንዲወጡ የሚያግዝ ተቋም ነው። በሀገራችን አስተማማኝ ሰላምና ፖለቲካዊ መረጋጋት ሰፍኖ ዘላቂ ልማት እንዲረጋገጥ ለማስቻል የፖለቲካ ፓርቲዎች ከፍተኛ ሚና አላቸው። በመሆኑም በአገራዊ የጋራ ጉዳዮች፣ በዲሞክራሲ፣ በሰብአዊ መብት ጉዳዮችና የሕግ የበላይነትን ለማጎልበት በሚያግዙ ጉዳዮች ላይ የጋራ ኃላፊነታቸውን በተጠያቂነት መንፈስ እየተወጡ ይገኛሉ።
የብሔራዊ ምክክሩ ሂደት የሕዝቡን ባህልና እሴትን በጠበቀ መልኩ እንዲሁም አካታችነትን በያዘ መልኩ ሊሆን ይገባል ሲሉም ዶክተር ራሄል ገልጸዋል።
የብሔራዊ ምክክሩ ሂደት የሁሉንም ወገኖች ወይም የዜጎችን ንቁ ተሳትፎ ይጠይቃል። ሂደቱ ግልጽና አካታች መሆን ይኖርበታል። በአጋጣሚ ግን ሂደቱ ላይ የሚከሰቱ ልዩ ልዩ የአፈጻጸም ግድፈቶች ቢኖሩ በማረም መሰናክሎችን በማለፍ የሕዝባችንን ባህልና እሴት በጠበቀ መልኩ መነጋገር፣ መደማመጥና የጋራ መፍትሄን ማስቻል በአጽንኦት ሊተገበር ይገባል።
ሁሉም የፖለቲካ ፓርቲዎች የሚጠበቅባቸውን ገንቢ ሚና በመጫወት በኢትዮጵያ ታሪክ አዲስ ምዕራፍ ጅማሮን እውን እንደሚያደርጉ እምነታቸውን መሆኑን ሰብሳቢዋ ዶክተር ራሄል ባፌ ገልጸዋል።
ይህ በታሪካችን የመጀመሪያ የሆነው የሀገራዊ ምክክር ሂደት በመንግስት ተቀባይነትና ሙሉ ድጋፍ የሚካሄድ እንደመሆኑ የሂደቱን አካታችነትና ነጻነቱን ነፃ ሆኖ የሚሰራ መሆኑን በማረጋገጥ ረገድ ገዢው የብልጽግና ፓርቲ እጅግ የላቀ ታሪካዊ ድርሻ አለው። ሁሉም የፖለቲካ ፓርቲዎቹ የሚጠበቅባቸውን ገንቢ ሚና በመጫወት በኢትዮጵያ የፖለቲካ ታሪክ የአዲስ ምዕራፍ ጅማሮን እውን ያደርጋሉ ብዬ አምናለሁ።
ከዛሬ ጀምሮ ለ3 ተከታታይ ቀናት የሚቆየው የፓርቲው ጉባኤ የተለያዩ ውሳኔዎች እንደሚተላለፉበትም ተገልጿል።